ክብር ለአምላካችን ለእግዚአብሔር ይሁን። ውድ ተመልካቾች እንደምን ሰንብታችኋል? እግዚአብሔር አምላክ ይህንን እድል ሰጥቶን በዚህ አይነት መንገድ እንድንገናኝና የእግዚአብሔርን ጸጋ የእግዚአብሔርን እውነት እንድንካፈል ስለቻልን ወገኖቼ እግዚአብሔርን ከልብ አድርጌ አመሰግናለሁ። ዛሬም የእግዚአብሔርን ቃል እንማራለን። ወገኖቼ የእግዚአብሔር ቃል ተጠንቶ ተነቦ ተመርምሮ ታውቆ ተኑሮ አያልቅም። ውቅያኖስ ነው። መቼስ አንድ የማንሰለቸው ነገር ቢኖር በዚህ ምድር ላይ ስንኖር መብላት ነው። ከተወለድንበት ጊዜ ከእናታችን ማህፀን ከወጣንበት ጊዜ አንስቶ እስከ መጨረሻው እስትንፋሳችን ድረስ እንበላለን። መብላት ደክሞን አያውቅም። መብላት ሰልችቶን አያውቅም፣ ጤና እስከሆንን ድረስ። ወገኖቼ የእግዚአብሔርንም ቃል መመገብ እንደዚሁ ነው። የእግዚአብሔርን ቃል ዘወትር ልንመገብ ይገባናል። እንደምታስታውሱት የአንደኛ ዮሐንስ መልእክትን እያየን ነው። አሁን ምዕራፍ 5 ላይ ነው ያለነው። ዛሬ በተወሰነ መጠን ከቁጥር 6 አንስቶ እስከ 12 ያለውን እስከ 13 ድረስ ያለውን ለማየት እንሞክራለን። ሰፊ ክፍል ስለሆነ ላንጨርሰው እንችላለን። ቢሆንም ግን እንጀምረው። ክፍሉን አነበዋለሁ። እንደዚህ ይላል። አንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 6 እስከ 13። በውሃና በደም የመጣ ይህ ነው፣ እርሱም ኢየሱስ ክርስቶስ። በውሃውና በደሙ እንጂ በውሃው ብቻ አይደለም። መንፈስም እውነት ነውና የሚመሰክረው መንፈስ ነው። የሚመሰክሩት መንፈሱና ውሃው ደሙም ሶስት ናቸውና ሶስቱም በአንድ ይስማማሉ። የሰውን ምስክር ብንቀበል የእግዚአብሔር ምስክር ከእርሱ ይልቅ ይበልጣል። ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነውና። በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል። እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ ይላል። እግዚአብሔር የተመሰገነ ይሁን። ይሄ ክፍል በተለይ ደግሞ የክፍሉ የመጀመሪያ ቁጥሮች ቁጥር 6ን ይዞ እስከ ቁጥር 8 ድረስ ያለው በቤተ ክርስቲያን ታሪክ ውስጥ ከሁለተኛው ክፍለ ዘመን አንስቶ ለትርጉም አስቸጋሪ የሆነና በዚህ ስፍራ በእርግጥ ዮሐንስ ያኔና እዚያ ለነበሩት ሊል የፈለገው ምንድን ነው የሚለው ሐሳብ ለማግኘት ትንሽ አዳጋች የሆነ ክፍል ነው። መጽሐፍ ቅዱስ ውስጥ በተለይ አዲስ ኪዳን ውስጥ ከባባድ አባባሎች የሚባሉ አሉ፣ ለመረዳት በተወሰነ መጠን የሚያስቸግሩ። ከነዛ ውስጥ አንዱ ነው ይሄ ክፍል። ምክንያቱም በውሃና በደም የመጣ ይህ ነው ሲለን ምን ማለቱ ነው ዮሐንስ በጥልቀት መመልከት የሚፈልግ ነው። ነገር ግን ይሄ ክፍል በዋነኝነት የሚናገረው ወይም ደግሞ ርዕስ መስጠት ካስፈለገን እንደ ቁልፍ ቃል አድርገን ልናነሳ የሚገባን ምስክር የሚለው ነው። ምስክርነት። ምክንያቱም ቃሉ በዚህ አሁን ባነበብኩላችሁ ክፍል ውስጥ 9 ጊዜ ተደጋግሟል። ስለ ምንድን ነው የሚናገረው? የምን ምስክርነት ነው? ይሄንን ሐሳብ በደንብ ለመጨበጥ መጀመሪያ ከላይ ያየነውን ክፍል ማለትም አንደኛ ዮሐንስ ምዕራፍ 5 ከቁጥር 1 እስከ 5 ድረስ ያለውን ማየት ይኖርብናል። በተለይ ቁጥር 5 የመጨረሻውን እንደዚህ ይላል። ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? እዚህ ጋር ምንድን ነው የምንመለከተው? ቀደም ሲል የነበረው ክፍል በኢየሱስ ስለማመን ነግሮናል። ወገኖቼ ምን ማለት ነው በኢየሱስ ማመን ማለት ራሱ? በኢየሱስ ማመን ዮሐንስ እንዳስቀመጠልን ሁለት ዋና ዋና ነገሮች ናቸው። ቁጥር 1 ላይ ምዕራፍ 5 ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ይለናል። ስለዚህ በኢየሱስ ማመን ማለት ምን ማለት ነው? ኢየሱስን እርሱ ክርስቶስ ነው ብሎ ማመን ነው። ይቀጥልና ደግሞ ቁጥር 4 ላይ እንደዚህ ይለናል። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ይላል ቁጥር 5፣ ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ስለዚህ በኢየሱስ ማመን ማለት ቁጥር 1 ላይ እንዳየነው ክርስቶስ ነው ብሎ ማመን ነው። ቁጥር 5 ላይ እንዳየነው የእግዚአብሔር ልጅ ነው ብሎ ማመን ነው። እዚህ ጋር ክርስቶስና የእግዚአብሔር ልጅ የሚሉት ስያሜዎች የሚያመለክቱት ምንድን ነው ካልን አምላክነቱን ነው። ምክንያቱም ኢየሱስ ስንል ያለምንም ጥያቄ ስለ ሰውነቱ እየተነጋገርን ነው። ኢየሱስ በታሪክ ውስጥ የነበረ እንደ ማንኛውም አይነት ሰው ታሪክ ያለው፣ በዚህ ጊዜ እንትና በሚገዛበት ዘመን በዚህ ከተማ ከነከሌ ቤተሰብ ውስጥ ተወለደ፣ ታሪክ የሚያውቀው ነው። አደገ፣ ታሪክ የሚያውቀው ነው። ወንጌላት ይሄንን ታሪኩን በደንብ ጽፈውልናል። ስለዚህ ኢየሱስ ብለን ስንል ስሙ ነው፣ መጠሪያው ነው። በማህበረሰብ ውስጥ እንዲያውም ገና ሲወለድ በሕዝብ ቆጠራ ጊዜ ስለተወለደ ስሙም መዝገብ ላይ ሰፍሯል። በዚያን ጊዜ ሮም በምታስተዳድረው ዓለም ውስጥ የነበሩ የሰው ልጆች ቁጥር ሲቆጠር አንድ ተብሎ የተቆጠረው ኢየሱስ ነው። ኢየሱስ ብለን ስንል ሰውነቱን ነው የሚያሳየን። ግን ይሄ ኢየሱስ ሰው ብቻ አይደለም፣ አምላክም ነው። ወይም አምላክ ሰው ሆኖ ነው የምናየው። አምላክ በስጋ እና በደም መጥቷል ብለን እንድንል የሚያደርገን እነዚህ ሁለቱ ናቸው። ክርስቶስ ነው፣ የእግዚአብሔር ልጅ ነው የሚሉት እነዚህ ሁለቱ ስያሜዎች። ዮሐንስ ወንጌሉ ላይ አይታችሁ እንደሆነ ወንጌሌን የጻፍኩበት ምክንያት ብሎ በዮሐንስ ወንጌል ምዕራፍ 20 ቁጥር 30 እና 31 ላይ አስቀምጦታል። ኢየሱስም በዚህ መጽሐፍ ያልተጻፉ አያሌ ምልክቶችን በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታውቁ ዘንድ አምናችሁም በስሙ ሕይወት እንዲሆንላችሁ ይህ ተጽፏል። ተመልከቱ ወገኖቼ፣ ዮሐንስ ያንን ሁሉ የወንጌሉን ክፍል የጻፈው ሰዎች አንድ ነገር እንዲያምኑለት ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን። በእርግጥ አይሁዳውያን ጋር ስንመጣ ስለ መሲሁ ማንም ሊነግረን አይችልም እንደነሱ። ምክንያቱም እግዚአብሔር በቅዱሳት መጽሐፍት ነው ስለ መሲሁ የተናገረው፣ ስለ መሲሁ የመሰከረው። ወገኖቼ፣ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ላይ እንዳለው መጻሕፍት ስለ እኔ የሚመሰክሩ ናቸው አለ። እናንተ በመጽሐፍቱ ሕይወት የምታገኙ ስለሚመስላችሁ እነርሱን ትመረምራላችሁ። ነገር ግን መጽሐፍት፣ ቅዱሳት መጽሐፍት ግን ስለ እኔ የሚመሰክሩ ናቸው። እውነት ነው ወገኖቼ፣ ይመሰክራሉ። ግን የአይሁዶችን አመለካከት አሁንም currently ም ያሉት አይሁዶች ስለሚመጣው መሲህ፣ መሲህን እንደሚጠብቁ ታውቃላችሁ። ስለ መሲሁ ያላቸውን ምልከታ በአንዳንድ ስፍራ ለማየት ሞክሬያለሁ። አሁንም ቢሆን መሲሁ እግዚአብሔር ነው፣ አምላክ ነው ብለው አያምኑም። ነገር ግን በጣም ያሳዝናሉ። መሲሁን አምላክ አይደለም፣ ሰው ነው፣ ግን በእግዚአብሔር የተቀባ ነው ብለው ማለታቸው በጣም ያሳዝናሉ። ምክንያቱን ልንገራችሁ። የገዛ የራሳቸው መጽሐፍ፣ ቅዱሳት መጽሐፍት፣ የራሳቸው የእኛ የሚሉት የሚመኩበት የሕግና የነቢያት መጽሐፍት በጣም ግልጽ በሆነ መንገድ፣ በማያሻማ መንገድ፣ አንድ ቦታ አይደለም፣ አምስት ቦታ አይደለም፣ 10 ቦታ አይደለም ወገኖቼ፣ እጅግ በጣም በርካታ ክፍሎች በጣም ግልጽ በሆነ መንገድ መሲሁ፣ የሚመጣው መሲህ አምላክ ስለመሆኑ ሳያሻሙ ይገልጣሉ። ስለዚህ ይህን በማለታቸው የራሳቸውን መጽሐፍ ነው ማመን ያቃታቸው። ወገኖቼ፣ ባነሳው ደስ ባለኝ እነዛን ክፍሎች አንስቼ በደንብ ባሳያችሁ፣ ነገር ግን ለራሱ ብቻውን ጊዜ የሚያስፈልገው ሰፊ ሐሳብ ነው። እናንተ ግን አንድ ነገር ማድረግ ትችላላችሁ። ስለ ኢየሱስ ክርስቶስ መሲህነት የሚናገሩ የብሉይ ኪዳን ክፍሎች ብላችሁ ብታወጡና እነሱን ብታዩቸው ወገኖቼ በግልጽ አምላክነቱን ይናገራሉ። ነገር ግን ለእኛ ለምናምን ክርስቶስ የሚለውና የእግዚአብሔር ልጅ የሚለው እንዲሁ ዝም ብሎ ስያሜ ሳይሆን የኢየሱስን አምላክነት የሚያመለክቱ መጠሪያዎች እንደሆኑ ልብ ልንል ይገባል። የእግዚአብሔር ልጅ የሚለውን አሁን አንዳንድ የእምነት አስተማሪዎች ነን የሚሉ በተሳሳተ መንገድ ያነሱታል። ምክንያቱም የሚያዛምዱት እና መነሻ የሚያደርጉት እኛ በኢየሱስ ክርስቶስ በማመን ከእግዚአብሔር በጸጋ የተሰጠንን ልጅነት ጋር ነው። ስለዚህ ኢየሱስም የእግዚአብሔር ልጅ የሆነው እኛ የእግዚአብሔር ልጅ በሆንበት መንገድ ነው። ኢየሱስ ክርስቶስ ሰው ከሆነ በኋላ ነው የእግዚአብሔር ልጅ የሆነው እንጂ ከዘላለም የእግዚአብሔር ልጅ አልነበረም ብለው በእኛ የእግዚአብሔር ልጅነትና በኢየሱስ ክርስቶስ የእግዚአብሔር ልጅነት መካከል ያለውን ልዩነት አጥፍተው እንደኛው ነው ለማለት ይፈልጋሉ። ወገኖቼ፣ ኢየሱስን የእግዚአብሔር ልጅ ብለን ስንል ይህንን እናንተው ራሳችሁ ሄዳችሁ በአዲስ ኪዳን ውስጥ ኢየሱስ የእግዚአብሔር ልጅ የተባለባቸውን ቦታዎች ተመልከቱ። የሚያመለክቱት ስለ አምላክነቱ ነው። ስለዚህ ኢየሱስ ፍጹም አምላክ ፍጹም ሰው መሆኑን ማመን የክርስትና ዋነኛና ብቸኛ መሰረት እንደሆነ ልናውቅ ያስፈልገናል። ባለፈው ያየነው ክፍል ከቁጥር 4 ጀምሮ ባነበው ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው። ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ይላል። ይህንን አይተን ነው። Okay፣ እዚህ ጋር አንድ ነገር ጠቅሼ ልለፍ። ይሄ ክፍል በጣም ብዙ ጊዜ ይሰበካል፣ በተለይ በተለይ የእምነት አስተማሪዎች ነን በሚል ስለ አሸናፊነት ይነገራል። እምነታችን ነው የሚያሸንፈው ተብሎ እናንተም እመኑ፣ ይሆንልኛል ብላችሁ እመኑ፣ ይሳካልኛል ብላችሁ እመኑ፣ አገኘዋለሁ ብላችሁ እመኑ፣ አሸናፊዎች ናችሁ። አስቡት፣ ተናገሩት፣ በሉት፣ ጥሩት፣ አሸናፊዎች ናችሁ ተብሎ ወገኖቼ ክፍሉ ሊለው የማይፈልገውን ልዩና ባዕድ ሐሳብ በክፍሉ ውስጥ ተሰንቅሮ ሰዎችን ከእውነት መንገድ ያወጣል። ወገኖቼ በግልጽ ላንብብላችሁ። ይሄ ክፍል ስለ እምነት ሲናገር ስለ ሌላ ነገር አይደለም የሚናገረው። አሸናፊው እምነት፣ ዓለምን የሚያሸንፈው ድል ነሺው እምነት ምንድን ነው ካልን ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ወገኖቼ እምነቱ ስለ መኪና አይደለም፣ ስለ ቤት አይደለም፣ ስለ ሚሊዮኖች አይደለም፣ ስለ ማንኛውም ነገር አይደለም። ኢየሱስ የእግዚአብሔር ልጅ እንደሆነ ስለማመን ነው። ማለትም ያ ሰው፣ ያ ናዝራዊ፣ ያ ገሊላዊ፣ ያ ሰዎችና የአካባቢው ሕዝብ እንደሚመስላቸው የዮሴፍና የማርያም ልጅ፣ የነ ይሁዳና የነ ያዕቆብ የነ ዮሳ ወንድም፣ ያ ሰውዬ እርሱ አምላክ ነው፣ የእግዚአብሔር ልጅ ነው፣ ከአብና ከመንፈስ ቅዱስ ጋር አንድ ነው ብሎ ማመን ነው። የእግዚአብሔር ልጅ ነው ብሎ ማመን ነው። ወገኖቼ እዚህ ጋር ክርስቶስን በማመን፣ ኢየሱስ ክርስቶስ ነው ብሎ፣ ኢየሱስ የእግዚአብሔር ልጅ ነው ብሎ በማመን የሚገኘው ምን እንደሆነ ሲነግረን ሕይወት ነው ይለናል። የዘላለም ሕይወት ነው። የእግዚአብሔር ሕይወት ነው። ሰማያዊ ሕይወት ነው። ይሄንን ነው የሚነግረን። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ነው የሚለን። እባካችሁ ወገኖቼ የእግዚአብሔርን ቃል በትክክል እናንብበው፣ በትክክል እንተርጉመው። ምንም ውስጡ የተመሳጠረ ነገር የለውም። ነጭና ጥቁር ግልጽ ነው። ስለዚህ ኢየሱስ ፍጹም ሰው ፍጹም አምላክ እንደሆነ ከነገራቸው በኋላ ነው። ለዚህ ምን ማስረጃ አለ? ያ የናዝሬቱ ኢየሱስ እርሱ አምላክ ስለመሆኑ ምን ማስረጃ አለ? ስለ ፍጹም አምላክነቱ ስለ ፍጹም ሰውነቱ ምን ማስረጃ አለ ለሚለው ነው ከቁጥር 6 ጀምሮ መልስ የሚሰጠው። በቅድሚያ ዮሐንስ ለሚያገለግላቸው ማህበረሰብ የተፈጠረባቸው፣ ለሚጽፍላቸው ሰው የተፈጠረባቸውን ችግር ማወቅ ይገባናል። ይህንን ደጋግሜ በሌላ ክፍሎች አንስቼዋለሁ፣ ግን አሁንም በጥቂቱ ላንሳላችሁ። ሁለት ተቃራኒ የሚመስሉ ምንጫቸው ግን አንድ የሆነ የስህተት ትምህርቶች በዮሐንስ በሚያገለግለው ማህበረሰብ ውስጥ ሰርጸዋል። አንደኛው ሴሬንተስ የሚባል ሰው ያሰራጨው የነበረ፣ Cerinthians የሚባሉ ተከታዮቹ ያራምዱት የነበረ የስህተት ትምህርት ነው። ይሄ የስህተት ትምህርት እዚሁ ክፍል ላይ በተለይ ምዕራፍ 2 ላይ ከቁጥር 22 ጀምሮ ላንብበው የተጠቀሰ ነው። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛው ማን ነው? አብንና ወልድን የሚክድ የክርስቶስ ተቃዋሚ ነው። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛው ማን ነው? ወገኖቼ የሰሬንተስ ትምህርት ነው ይሄ። Cerinthians ናቸው ይሄንን ያራምዱ የነበሩት። ምንድን ነው ሴሬንተስ የሚለው? ክርስቶስ አይደለም ብሎ ኢየሱስን ይክዳል። ምን ማለቱ እንደሆነ ልንገራችሁ። ሴሬንተስ ኢየሱስንና ክርስቶስን ሁለት የተለያዩ አካላት አድርጎ ነው የሚያስተምረው። ሁለት የተለያዩ persons አድርጎ ነው የሚያስተምረው ክርስቶስና ኢየሱስን። ኢየሱስ እንደ ማንኛውም ተራ ሰው ነው። ነገር ግን መንፈስ የሆነው በሰማያዊ የሆነው ክርስቶስ የሚባለው ሌላ person ኢየሱስን መረጠው። ስለዚህም በዮርዳኖስ ወንዝ ኢየሱስ ሲጠመቅ እና ተጠምቆም ከውሃው ሲወጣ ክርስቶስ በእርሱ ላይ መጣ፣ በእርሱም አደረ እና እነዚያን ተአምራት ሲሰራ የነበረው ክርስቶስ ነው። በኢየሱስ ውስጥ አድሮ ሲያስተምር የነበረው ክርስቶስ ነው፣ በኢየሱስ ውስጥ አድሮ። እነዛ ሁሉ ከተከናወኑ በኋላ ግን ልክ ኢየሱስ ሊሰቀል ሲል ክርስቶስ ተለይቶት ሄደ። ምክንያቱም ክርስቶስ ስለማይሰቃይ፣ ክርስቶስ ስለማይሞት ጥሎት ሄደ። ለዚህ ነው መስቀል ላይ ኢየሱስ አምላኬ አምላኬ ለምን ተውከኝ ብሎ የጮኸው ብሎ ይላል። ይሄ የሴረንተስ ትምህርት ነው። ክርስቶስ አደረበት እንጂ ክርስቶስ አይደለም ብሎ ይክዳል። ይሄ አንደኛው ነው። ሁለተኛው ደግሞ አስተምህሮ እዚህ ላይ የምናየው የዶሴቲክ ትምህርት ነው። እነዚህ የዶሴቲክን ትምህርት የሚከተሉት ምንድን ነው የሚሉት? ክርስቶስ መጥቷል፣ ኢየሱስ ክርስቶስ ነው፣ ነገር ግን በስጋ አልመጣም ብሎ የሚል ነው። ምዕራፍ 4 ላይ ታገኙታላችሁ ደግሞ ይሄንን ትምህርት ከቁጥር 1 ጀምሮ፣ ከቁጥር 2 ጀምሮ ላንብበው። የእግዚአብሔርን መንፈስ በዚህ ታውቃላችሁ፣ ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚ መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳን በዓለም አለ ይላል። ተመልከቱ። ይሄ ደግሞ ምንድን ነው? የዶሴቲክ ትምህርት የሚለው መጥቷል፣ ኢየሱስ ክርስቶስ ነው፣ በስጋ ግን አልመጣም ይመስላቸው ነበር። ምናልባት ዶሴቲክ የሚለው የግሪክ ቃል ራሱ ምን ማለት ነው? መምሰል ማለት ነው። ስጋ ያለው ይመስላቸው ነበር። የሚበላ የሚጠጣ ይመስላቸው ነበር። የሚደክመው ይመስላቸው ነበር። የሚተኛ ይመስላቸው ነበር። ግን አልነበረም። መስሏቸው ነው እንጂ በስጋ አልመጣም ብሎ የሚል ነው። አይገርማችሁም ወገኖቼ? እነዚህ ሁለት ተቃራኒ የሚመስሉ፣ ምናልባት ቢገናኙ ሊጋደሉ የሚችሉ የሚመስሉ የስህተት ትምህርቶች ናቸው። ነገር ግን ከአንድ ምንጭ ናቸው። ሁለቱም የክርስቶስ ተቃዋሚ መንፈስ ነው። የሴረንተስ ትምህርት በአብዛኛው ከአይሁዶች የመነጨ ነው፣ ወይም ደግሞ ተከታዮቹም አይሁዶች ናቸው። ምክንያቱም ኢየሱስ አምላክ አይደለም ብሎ ስለሚል። የዶሴቲክ ደግሞ የግሪክ ትምህርት ነው። ተከታዮቹም በአብዛኛው ግሪኮች ናቸው። ምክንያቱም በስጋ አልመጣም ስለሚል። ምክንያቱም ግሪኮች የሚቸግራቸው ነገር ስጋ ክፉ ነው፣ matter is evil፣ ማንኛውም ቁሳዊ የሆነ ነገር ሁሉ ክፉ ነው ብለው ስለሚያምኑ በዚህ ቁስ መጥቷል ብለው ክርስቶስን ማለት አይፈልጉም። እንደገናም አይሁድ ደግሞ ሄደው ሄደው የሚቸግራቸው ምንድን ነው? ሰው አምላክ እንዴት ሊሆን ይችላል የሚለው ስለሆነ መጥቷል ግን አምላክ አልነበረም ብለው ይላሉ። እንግዲህ ተመልከቱ፣ ለእንደዚህ አይነት ማህበረሰብ ነው ይሄን መልስ የሚሰጠው። እዚህ ጋር ምንድን ነው የሚያነሳው? ምስክር አለ፣ ማረጋገጫ አለ፣ ፍጹም ሰው ፍጹም አምላክ መሆኑን የሚል ነው። በውሃና በደም የመጣ ይህ ነው፣ እርሱም ኢየሱስ ክርስቶስ በውሃና በደሙ እንጂ በውሃ ብቻ አይደለም። ምንድን ነው ይሄ ውሃና ደም? ይቀጥልና መንፈስም እውነት ነውና የሚመሰክረው መንፈሱ ነው። እነዚህ ሶስቱ ደግሞ ምስክርነታቸው በአንድ ይስማማል። ምን ማለት ነው ወገኖቼ? ባጭሩ ነግሬያችሁ በሚቀጥለው ክፍለ ጊዜ ላይ በደንብ አብራራዋለሁ። ይሄንን አንዳንድ የቤተ ክርስቲያን ሊቃውንት ዮሐንስ ወንጌል ምዕራፍ 19 ላይ ካለው ዮሐንስ ያየውን መስክሯል፣ ምስክሩም እውነተኛ እንደሆነ እናውቃለን ብሎ ያለበት ምዕራፍ 19 ላይ በጦር ጎኑን በሚወጉት ጊዜ ከጎኑ ውሃና ደም ወጣ ይላል እና ይሄንን ማለት ነው ብለው የሚሉ ሰዎች አሉ። ነገር ግን ያ አተረጓጎም ፈጽሞ አያስኬደንም። ይልቅ ግን ምንድን ነው በውሃና በደም የመጣ ይህ ነው ይለንና የሚመሰክረው መንፈሱ ነው ብሎ ይለናል። እስቲ እነዚህን ሁለቱን እናያቸው። ውሃና ደም ምንድን ነው ወገኖቼ? በውሃና በደም የመጣ ይህ ነው የሚለው የሚወስደን ውሃው ወደ ዮሐንስ ጥምቀት ነው።
ዮሐንስ በውሃ ያጠምቅ ነበር። ኢየሱስ ክርስቶስም በዚህ ጥምቀት ተጠምቋል። ወገኖቼ፣ ያ ጥምቀት ለንስሐ የሆነ ጥምቀት ነው። ኢየሱስ ክርስቶስ ኃጢአት ባይኖርበትም ነገር ግን ጽድቅን ሁሉ መፈጸም ይኖርብናል ብሎ በዚያ ጠመቅ እናያለን። ያን ጊዜ አብ መሰከረ፣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው በሚል። እንግዲህ ሰው ነው የቆመው፣ ግን አብ ልጄ ነው ብሎ መሰከረ፣ አምላክነቱን ማለት ነው። ከዚያ ደግሞ በመስቀል ላይ የምንመለከተው ነው። በመስቀል ላይ ኢየሱስ ሲሞት እናያለን። ተመልከቱ፣ እዛ ጋር መጠመቁ ሰው መሆኑን ያሳያል። ምክንያቱም ሰዎች በሚጠመቁበት ጥምቀት ነው የተጠመቀው። ነገር ግን አብ የሰጠው ምስክርነት ደግሞ አምላክነቱን ያሳያል። መስቀልም ላይ ደግሞ መሞቱ ሰው መሆኑን ያሳያል። ደም ነው የወጣው ከውስጡ። ነገር ግን አሟሟቱን ስንመለከት በታላቅ ድምፅ ጮሆ ነፍሱን ሲሰጥ ወገኖቼ የቤተ መቅደስ መጋረጃ ከላይ እስከታች ተቀደደ፣ ምድር ተናወጠች፣ ፀሐይ ጨለመች፣ መቃብሮች ተከፈቱ፣ ከቅዱሳን ከሞቱት አንዳንድ ስጋዎች ተነሱ እያለ ያ የሮማ ወታደር በዚያ የነበረው እውነትም ይሄ የእግዚአብሔር ልጅ ነው ብሎ እስኪል ድረስ የሚያስገርም ነገር ሆነ። እነዚህ ሁለቱ የሚያመለክቱን ምንድን ነው? ፍጹም ሰው መሆኑን፣ ፍጹም አምላክ መሆኑን ነው። ወገኖቼ በሰዓት የተገደብን ስለሆንን እዚህ ጋር ለማቆም እገደዳለሁ። ነገር ግን በሚቀጥለው ክፍለ ጊዜ ይህንን በሚገባ አብራረዋለሁ። ለዛሬው በዚህ እሰናበታችኋለሁ። በሚቀጥለው ፕሮግራማችን እስክንገናኝ ድረስ በደህና ቆዩ።